ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የዕለቱ የመረጃ ጥንቅራችን እነሆ ተጀመረ። እንደተለመደው በሳምንቱ መጨረሻ የተሰሙ ሀገረኛ ጉዳዮች፣ ወቅታዊ የባህር ማዶ ርዕሰ ነጥቦችም የጥንቅራችን ትኩረት ይሆናሉ። ለዛሬ የተመረጡ የጥንቅራችን አበይት ነጥቦች ተከታዮቹ ናቸው። ከሰሞኑ በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ ለረጅም ሰዓታት የዘለቀ እጅግ መጠነ ሰፊ ጦርነት መካሄዱ ተሰምቷል። ይህ ጦርነት በከባድ መሳሪያ ጭምር የታጀበ እንደነበር ታውቋል። ጦርነቱን ተከትሎ በከተማ የተከሰቱ ጉዳዮች ምን ምን ናቸው? በዝርዝር እንመለስበታለን። ከሰሞኑ የበርካቶች መነጋገሪያ አጀንዳ የነበረው በኦሮሚያ ክልላዊ መንግስትና የማዕከላዊ ዞን የኦነግ ሸኔ ወይም የኦሮሞ ነጻነት ሰራዊት መሪ የነበሩት እነ ጃል ሰኚ ነጋሳ የሰላም ስምምነት መፈጸማቸው ነው። ይህንን ተከትሎ በአማራ ክልልም ተመሳሳይ የሰላም ስምምነቶች ይፈጸማሉ የሚሉ ጥቆማዎች ነበሩ። ከወደ አማራ ክልል እንደተሰማው ከሆነ የፋኖ ከፍተኛ መሪዎች የአማራ ክልል መንግስት ጋር በጋራ ለመስራት ይቅርታ ወይም ምህረት ጠይቀው ተመልሰዋል ተብሏል። የክልሉ መንግስት ይፋ ያደረገውን መረጃ እንመለስበታለን። ከዚህ ባለፈ የኢትዮጵያ ሀገር መከላከያ ሰራዊት በመግቢያችን ላይ እንደተመለከታችሁት መጠነ ሰፊ ካሚዮኖችን ይዞ ውጥረት ወደ ነገሰባት ግዛት ገብቷል ተብሏል። የአፍሪካ ቀንድ መገናኛ ብዙኃን የኢትዮጵያ መከላከያ ሰራዊት እንቅስቃሴ በተመለከተ የዘገቧቸውን መረጃዎችም እናጋራችኋለን። ሌሎችም ወቅታዊ ጉዳዮች የጥንቅራችን ትኩረት ናቸው። እንደተለመደው ያደመጣችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። ወደ ቀዳሚው ጉዳያችን እናምራ። በአማራ ብሔራዊ ክልላዊ መንግስት ሰሜን ሸዋ ዞን ሸዋሮቢት ከተማ ከሰሞኑ መጠነ ሰፊ ጦርነት መካሄዱ ተሰምቷል። በክልሉ ሰሜን ሸዋ ዞን ሸዋሮቢት ከተማ በመንግስት ኃይሎችና በፋኖ ታጣቂዎች መካከል በተደረገ ውጊያ የ4 ወር ጨቅላ ሕፃን ሲገደል ሌሎች በርካታ ሰዎች መቁሰላቸውን ነዋሪዎች ለመገናኛ ብዙኃን አጋርተዋል። ግጭቱ ከትናንት በስቲያ ህዳር 26 ቀን ከንጋቱ 11 ሰዓት አካባቢ መቀስቀሱንና እስከ ቀኑ 10 ሰዓት ድረስ መካሄዱን የገለጹት ነዋሪዎቹ በስፍራው ወይም በከተማ የሚንቀሳቀሱት የፋኖ ታጣቂዎች ወደ ከተማዋ ለመግባት ባደረጉት ሙከራ ከመንግስት የጸጥታ አካላት ጋር ግጭት ውስጥ መግባታቸው ተጠቁሟል። በዚህ ምክንያት ቁጥራቸው በውል ያልታወቁ ሰዎች ለህልፈትና ለአካል ጉዳት መዳረጋቸውን የተሰማው አይን አለም የተሰኙ የከተማ ነዋሪ አዲስ ስታንዳርድ ለተሰኘው ድረገጽ እንደገለጹት ከሆነ የፋኖ ታጣቂዎች በቀወት ወረዳ አቅራቢያ ከምትገኝ ራሳ ከተባለች ቀበሌ በመምጣት በማርያም ሰፈር አካባቢ የተኩስ እሩምታ መክፈታቸውን ገልጸዋል። በማከልም ጊዮርጊስ ሰፈር የሚገኝ መኖሪያ ቤት በከባድ መሳሪያ ተመትቶ አንዲት የ4 ወር ህፃን ሰለባ እንደሆነች እናቷንም ክፉኛ ያቆሰለ የጦር መሳሪያ ጥቃት እንደተፈጸመም ተናግረዋል። ህፃኗን የቀበርነው እናቷ ሆስፒታል በገባችበት ወቅት ነው፣ ወላጅ አባቷም ቀላል ጉዳት ደርሶባቸዋል ሲሉ ተናግረዋል። በጥቃቱም እነዚህ ቤተሰቦች ቤታቸው እንደወደመባቸው ነው የጠቆሙት። በተጨማሪም ከሸዋሮቢት በስተምዕራብ አቅጣጫ በምትገኘው ቻሬ መንደር በትላንትናው ዕለት አንድ ቤት በከባድ መሳሪያ በመመታቱ ሶስት ልጆችን ጨምሮ አምስት የቤተሰብ አባላት መቁሰላቸውን የተሰማው። በዚህም አንደኛው ልጅ ከባድ ጉዳት ደርሶበት ሆስፒታል ገብተዋል ያሉት ነዋሪዋ የተቀሩት ደግሞ የመጀመሪያ እርዳታ ማግኘታቸውን አስረድተዋል። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ ሌላ የአካባቢ ነዋሪ ከተማዋ በከባድ የተኩስ ልውውጥ ስትናጥ መዋሏን ገልጸዋል። በማርያም ሰፈር በሚገኘው መኖሪያ ቤት አካባቢ የከባድ መሳሪያ ድምጽ ተሰምተዋል። ይህም በፈጠረብን ስጋት ቀኑ ሙሉ ቤት ዘግተን ተቀምጠን ነው ያልነው የሚሉት ነዋሪዎቹ የሟቾችን ቁጥር በውል ማረጋገጥ ባይቻልም ህይወታቸውን ያጡ ሰላማዊ ሰዎች ስለመኖራቸው ግን ከጎረቤቶቻቸው እንደሰሙ ተናግረዋል። በከተማዋ የነበረውን ከባድ የተኩስ ልውውጥ በጣም አስፈሪ ነበር ሲሉ የገለጹት ሌላኛው ነዋሪ አዲስ ዓለም ትምህርት ቤት አካባቢ የሚገኝ አንድ መኖሪያ ቤት በከባድ መሳሪያ መመታቱን ገልጸዋል። ነገር ግን እስካሁን ምን ያክል ሰው መጎዳቱን ማረጋገጥ አልቻልንም ሲሉም ነው ያስረዱት። በግጭቱ የተነሳ የንግድ ትራንስፖርት እንቅስቃሴዎች ሙሉ በሙሉ ቆመው እንደነበረም አመላክተዋል። ከግጭቱ በፊት በነበሩት ቀናት የጸጥታ አካላት ከፍተኛ የጸጥታ ቁጥጥር ማድረጋቸውንም ነዋሪዎቹ አክለዋል። ውጊያ ከመጀመሩ በፊት የጸጥታ አካላት ማክሰኞ ዕለት ቤት ለቤት አሰሳ ሲያካሄዱ ነበረ። ስለ ጥቃቱ ቀድመው መረጃ ይኖራቸው እንደሆነ አላወቅንም፣ ነገር ግን ፍተሻው ጠንካራ ነበር ሲሉ አይን አለም ሁኔታውን አስረድተዋል። በማከልም በአካባቢው ተደጋጋሚ ግጭቶች እንደሚስተዋሉ ገልጸው ይህም ህዝቡን ለከፍተኛ ስጋት ማጋለጡን የጠቆሙት በዚህ ሰዓት ግጭቶች ጋብ ብለው ከተማዋ በመከላከያ ሰራዊት ቁጥጥር ስር እንደምትገኝና የንግድና ትራንስፖርት እንቅስቃሴን ወደ ነበረበት መቀጠሉ ተሰምተዋል። ከዚህ ቀደም በመስከረም 27 2017 በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ በከባድ መሳሪያ የታገዙ ውጊያዎች መደረጋቸው በተደጋጋሚ ተዘግቦ ነበር። በወቅቱ የአካባቢ ነዋሪዎች እንደተናገሩት ከሆነ በምንጃር ሸንኮራ ወረዳ ንዑስ መቀመጫ በሆነችው ባልጭ የከባድ መሳሪያ ድብደባ መፈጸሙን አስታውቆ በርካታ መኖሪያ ቤቶችም በሞርታር የጦር መሳሪያ ጥቃት ተቃጥለዋል ብለዋል። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። ከሰሞኑ በኦሮሚያ ክልል መንግስትና ጃል ሰኚ ነጋሳ በተባሉት የቀድሞው የኦሮሞ ነጻነት ሰራዊት የማዕከላዊ ኦሮሚያ ዞን አዛዥ የነበሩት መካከል የሰላም ስምምነት መፈጸሙ ይታወሳል። ይህ የሰላም ስምምነት የኦሮሞ ሕዝብ ባለፉት 5-6 ዓመታት ከነበረበት የጦርነት ስጋት ወጥቶ ወደ ሰላምና ወደ ልማት እንዲመለስ ጉልህ ሚና ሊጫወት እንደሚችል ብዙዎች መስክረውለታል። በዋናነትም የመንግስት ባለስልጣናትና የመከላከያ ሰራዊት ጀነራል መኮንኖች የሰውንም ሕይወት ንብረትም እድሜም ሀገርም ከሚያወድም የጦርነት እንቅስቃሴ ወጥተን ወደ ሰላም መምጣታችን ለህዝባችን እፎይታ ነው ሲሉ አወድሰውታል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በኦሮሚያ ክልል የተፈጸመው አይነት የሰላም ስምምነት በአማራ ክልልም ሊደገም እንደሚችል፣ ይህንን ደግሞ እስከ መጨረሻው ድረስ እንደሚገፉበት ይፋ አድርገዋል። ይህንን ተከትሎ ከወደ አማራ ክልል መንግስት ጋር ሊደራደር የሚችል የፋኖ ኃይል አለ የሚሉ ጭምጭምታዎችም እየተሰሙ ቆይተዋል። ለዚህም ይመስላል የክልሉ መገናኛ ብዙኃን መሰል ዘገባዎችን እያሰራጨ የሚገኘው። የአማራ ሚዲያ ኮርፖሬሽን እንደዘገበው ከሆነ በጽንፈኝነት የተፈረጀው የፋኖ ቡድን ከፍተኛ አመራሮች ምህረት ጠይቀው ወደ ከተማ ወይም ወደ ሰላም ተመልሰዋል ብለዋል። በአማራ ክልል ሰሜን ጎንደር ዞን አካባቢ ሲንቀሳቀሱ የነበሩ የፋኖ ታጣቂ ቡድን ከፍተኛ አመራሮች ምህረት ጠይቀው እንደገቡ ነው ዘገባው ይፋ ያደረገው። የታጣቂ ቡድኑ ሎጂስቲክስ እና ፋይናንስ ኃላፊ ነጋ አዛነው እንደዚሁም የፋኖ ዘመቻ ኃላፊ ዋና ሳጅን ክብረት አያሌው የሰላም ጥሪውን በመቀበል ምህረት ጠይቀው ወደ ከተማ እንደገቡ ነው የተዘገበው። የፋኖ ቡድን አመራሮች በተሳሳተ አጀንዳ ተታለው ወደ ጫካ መግባታቸውን በማስታወስ በቀጣይም የበደሉትን ማህበረሰብ ለመካስ ለሰላም እንደሚሰሩ መግለጻቸውን ዘገባው አትተዋል። የጦርነት ትርፉ ኪሳራን ያሉት የቡድኑ አባላት በተሳሳተ አጀንዳ በመደናገር የወጡ አካላትም ቆም ብሎ በማሰብ የሰላም ጥሪውን ተጠቅመው ወደ ህዝቡ ሊቀላቀሉ ይገባል ያሉት። ይህ ሸገር ታይምስ ነው። የዕለቱ የመረጃ ጥንቅራችንም እየተደመጠ ይገኛል። ኢትዮጵያ ከሰሞኑ በአፍሪካ ቀንድ ውጥረት የነገሰባትና የአውሮፓ ህብረት የአፍሪካ ህብረትን ጨምሮ በርካቶችም ነገሮች ወደ ሰላም እንዲመለሱ ጥሪ እየተደረገባት ወደሚገኘው የሶማሊያ ግዛት በስፋት እየገባ ስለመሆኑ ተሰምቷል። ኢትዮጵያ ጦሯን በጁባላንድ አላስፈላጊ በሆነ መልኩ እያንቀሳቀሰች ትገኛለች ሲልም የሞቃዲሾ መንግስት ከሰዋል። የኢትዮጵያ ጦር ከዳሎ ተነስቶ ወደ ቡሎ ሀዋ ተንቀሳቅሶ የነበረ ቢሆንም በታጣቂ ኃይሎችና በአካባቢው ማህበረሰብ ግስጋሴው ሊገታ ችሏል ይላል የሶማሊያ መንግስት መግለጫ። የሞቃዲሾ መንግስት በማስታወቂያ ባህልና ቱሪዝም ሚኒስቴር በኩል ትላንት ህዳር 27 ቀን 2017 ዓ.ም ባወጣው መግለጫ ኢትዮጵያ በሶማሊያ ጁባላንድ አስተዳደር አካል በሆነችው የጌዶ ክልል ከአካባቢው ነዋሪዎች ፍላጎት ውጪ አላስፈላጊ እንቅስቃሴ እያደረገች ነው፣ ይህንንም በጽኑ አወግዛለሁ ብሏል። መግለጫው አክሎም ኢትዮጵያ ሉዓላዊነትን በመጣስ በውስጥ ጉዳይ ጣልቃ እየገባች ነው ሲልም ነው የከሰሰው። ሶማሊያ ምንጊዜም ለመልካም ጉርብትናና በሰላም አብሮ ለመኖር ዝግጁ ናት ያለው መግለጫው፣ ነገር ግን የአዲስ አበባ መንግስት የሶማሊያ ሉዓላዊነትን የሚጥስ እርምጃ በመፈጸም በቀጠናው ግጭት ለመፍጠር እየሰራ ነው ሲል ተችተዋል። ዓለም አቀፉ ማህበረሰብ ከሁሉም በላይ ደግሞ የተባበሩት መንግስታት ድርጅትና የአፍሪካ ህብረት የኢትዮጵያን ተግባር ማውገዝ አለባቸው፣ ምክንያቱ ደግሞ የቀጠናውና የዓለም ሰላም ይጎዳል ሲል ነው ያሳሰበው። ከጥቂት ሳምንታት በኋላ የባንክ ዘርፉ ለውጭ ውድድር ሊከፈት መሆኑ ተሰምቷል። ኢትዮጵያ በታሪኳ ለመጀመሪያ ጊዜ የባንክ ዘርፉን ለውጭ ውድድር ለመክፈት በዝግጅት ላይ እንደምትገኝ የተሰማው። ይህንን ተከትሎ በዚህ ወቅት አዲስ ህግ በፓርላማ እየተገመገመና በሚቀጥለው ወር ይጸድቃል ተብሎ ነው እንደሚጠበቅ የተሰማው። ይህ ወሳኝ ውሳኔ በሀገሪቱ ኢኮኖሚያዊ ገጽታ ላይ ከፍተኛ ለውጥን የሚያመላክት ሲሆን ይህም ውድድር ለማሳደግ፣ የአገልግሎት አሰጣጥ ለማሻሻልና የውጭ ኢንቨስትመንትን ለመሳብ ያለመ ነው ተብሏል። እርምጃው በኢትዮጵያ መንግስትና በብሔራዊ ባንክ የተጀመሩት የማክሮ ኢኮኖሚ ማሻሻያዎች አካል ሲሆን እነዚህ ማሻሻያዎች የተነደፉት የፋይናንስ ሴክተሩን ለማዘመንና ለሀገር ውስጥ እንደዚሁም ዓለም አቀፍ ንግዶች የበለጠ ምቹ ሁኔታ ለመፍጠር ጭምር ነው። የውጭ ባንኮችን ወደ ኢትዮጵያ የፋይናንስ ምህዳር ማስገባቱ ፉክክር እንደሚያመጣ የሚጠበቅ ሲሆን ይህም ለተጠቃሚዎች የተሻሻሉ አገልግሎቶችና ምርቶችን ሊያመጣ ይችላል ተብሎም ይጠበቃል። ወደ መጨረሻ ጉዳያችን እናምራቸው። የሶሪያ አማጽያን በአንድ ሳምንት ውስጥ አራት ከተሞችን መቆጣጠራቸው ተሰምተዋል። በአሜሪካ የሚደገፉ የሶሪያ ኩርድ ታጣቂዎችም ዴር ኤልዞር የተሰኘችውን ከተማ መያዛቸውን ተከትሎ በአሳድ መንግስት ላይ ጫና በርትተዋል። የሶሪያ አማጽያን ከ13 ዓመት በፊት በፕሬዝደንት በሽር አልአሳድ ላይ ህዝባዊ አመፅ ሲቀሰቀስ መነሻ የነበረችውን ደራ ከተማ በዛሬው ዕለት መያዛቸውን አስታውቀዋል። ከአልቃይዳ ጋር ግንኙነት ያለው ሀያት ታህሪር አልሻም የተሰኘውና ሌሎች አማጺ ቡድኖች በኢድሊብ ግዛት ካለፈው ሳምንት ጀምሮ መጠነ ሰፊ ማጥቃት ጀምረዋል። ከደማስቆ በ100 ኪሎ ሜትር ላይ የምትገኘው ከተማ በአማጽያኑ መያዝ በፕሬዝደንት በሽር አልአሳድ ጦርና በደጋፊዎች ላይ ጫና እንደሚፈጥር ሮይተርስ ዘግበዋል። በማህበራዊ ሚዲያዎች የወጡ ምስሎች የከተማ ነዋሪዎች በደስታ አደባባይ መውጣታቸውን ቢያሳዩም የሶሪያ መንግስት ግን እስካሁን ማረጋገጫ አልሰጠበትም። ከ13 ዓመት በፊት የእርስ በርስ ጦርነት ከመጀመሩ በፊት 100 ሺህ ነዋሪዎች የነበሯት ደራ ከአሌፖ፣ ሀማና ሆምስ በመቀጠል በአማጽያኑ ቁጥጥር ስር የገባች ከተማ ሆናለች። በአሜሪካ የሚደገፉ የሶሪያ ኩርድ ታጣቂዎች ዴር ኤልዞር የተሰኘችውን ከተማ መያዛቸውን አስታውቀዋል። በ2017 በአሜሪካ መራሽ ጦር የተሸነፈው አይኤስም በምስራቃዊ ሶሪያ የተወሰኑ አካባቢዎችን መቆጣጠር መገለጹ የበሽር አልአሳድ መንግስት ጦር ላይ ስጋቱ እንዳይል አድርገዋል። የሶሪያ መንግስት ቴሌቪዥን ሩሲያና ሶሪያ በሃማ፣ ኢድሊብና አሌፖ በአማጽያኑ ላይ በፈጸሙት የአየር ድብደባ በጥቂቱ 200 ሰርጎ ገቦችን መግደላቸው ተዘግበዋል። በኢራን የሚደገፉ የሂዝቦላ ኃይሎች በሆምስ ከተማ ዙሪያ የሶሪያ መንግስትን እየደገፉ መሆኑ ቢገለጽም ሂዝቦላ ማረጋገጫ ከመስጠት ተቆጥበዋል። ሶሪያ ከቱርክ ጋር የምትዋሰንበት አሌፖ፣ ከዮርዳኖስ ጋር ድንበር የምትጋራባት ደራ በአሜሪካ፣ ሩሲያና ቱርክ በሽብር በተፈረጀው ሀያት ታህሪር አልሻም መያዛቸውና ሌሎች አማጺ ቡድኖችም እንቅስቃሴያቸውን ማጠናከራቸው የአሳድ ደጋፊ ሀገራት አስቸኳይ ምክክር እንዲጠሩ አድርገዋል። የሶሪያን ፕሬዝደንት የሚደግፉት ኢራንና ሩሲያ በሶሪያ ተቃዋሚዎችን ከምትደግፈው ቱርክ ጋር ዛሬ በኳታር መዲና ዶሃ እንደሚወያዩ ይጠበቃል። ውድ ሸገር ታይምስ ቤተሰቦች፣ ዕለቱ የመረጃ ጥንቅራችን ያዳመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የምሽት ዜና በሰዓቱ ይመለሳል። አብሮነታችሁ አይለይም ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።